ትንቢተ ኢሳይያስ ምዕራፍ 49 ቁጥር 14 ጀምሮ ያለው ላንብበው፣ እንዲህ ይላል። ጽዮን ግን እግዚአብሔር ትቶኛል፣ ጌታም ረስቶኛል አለች። በውኑ ሴት ከማኅፀኗ ለተወለደው ልጅ እስከማትራራ ድረስ ሕፃኗን ትረሳ ዘንድ ትችላለችን? አዎ፣ እርሷ ትረሳ ይሆናል፣ እኔ ግን አልረሳሽም። እነሆ እኔ በእጄ መዳፍ ቀርጬሻለሁ፣ ቅጥሮችሽም ሁል ጊዜ በፊቴ አሉ። ጽዮን ምን አለች? እግዚአብሔር ትቶኛል፣ ጌታም ረስቶኛል አለች። እግዚአብሔር ትቶኛል በሚለው ሁኔታ ውስጥ ገብታችሁ ታውቃላችሁ? እግዚአብሔር አይመለከተኝም፣ እግዚአብሔር ትቶኛል፣ እግዚአብሔር ከኔ ጋር አይደለም፣ እግዚአብሔር ከኔ ጋር ቢሆን ኖሮ እንዴት እንደዚህ ይሆናል፣ ጌታ ከኔ ጋር አይደለም ምን ብላችሁ በዚህ አይነት ሁኔታ ውስጥ ገብታችሁ ታውቃላችሁ? በአንድ ልባችሁ እግዚአብሔር ከኔ ጋር ነው ብትሉ፣ በሌላ ልባችሁ ግን እንዲህ ጌታ ከኔ ጋር ቢሆን ኖሮ ለምን እንደዚህ ይሆናል? ለምን የኔ ነገር እንዲህ ይሆናል? ጌታ ከሆነ ከኔ ጋር ካለ ለምን ይሆናል? አይ ጌታ ትቶኛል ማለት ነው። ጌታ በዚህ ነገር የለም ከኔ ጋር። ብዙ ጊዜ አማኞች በምን ይያዛሉ መሰላችሁ? እግዚአብሔር አዝኖብኛል በሚለው ነገር ይያዛሉ። እግዚአብሔር ያዝንብኝ ይሆን? እግዚአብሔር በዚህ ያዝናል፣ እግዚአብሔር ያዝንብን ይሆን በሚል ብቻ አእምሯችን ሲያዝ አንድ ነገር ይረሳናል። ምን ይረሳናል? እግዚአብሔር የሚያዝንብን አምላክ ብቻ ሳይሆን የሚያዝንልንም አምላክ ነው። እግዚአብሔር የሚያዝንብን ብቻ ሳይሆን ምን የሚያደርግልን አምላክ ነው? የሚያዝንልንም አምላክ ነው። ከአቅማችን በላይ የሆነ ነገር ሲያጋጥመን ልጄ ከአቅሙ በላይ የሆነ ነገር አጋጠመው እያለም የሚያዝንልን አምላክ ነው። የሚያግዘው ያስፈልጋል ብሎ ሰው የሚሰጥ መልአክ የሚልክም አምላክ ነው። ጸጋውንም በመንፈሱ የሚሰጥ አምላክ ነው። እዚህ ጋር ያሉ ሰዎች ግን እግዚአብሔር ትቶኛል በሚሉ ሁኔታ ውስጥ ነበር ያሉት። እግዚአብሔር ታዲያ ምንድን ነው ያለው? ጥያቄ ነው የጠየቀው። በውኑ ሴት ከማኅፀኗ ለተወለደው ልጅ እስከማትራራ ድረስ ሕፃኗን ትረሳ ዘንድ ትችላለችን ብሎ ይጠይቃል። እናት ሕፃን ልጇን ትረሳለች ወይ? ትረሳለች? እናት ሕፃን ልጇን ትረሳለች? በአብዛኛው አትረሳም አይደል? ግን የሚያጋጥምበት ጊዜ አለ። ወልዳ ጥላ ሄደች። ሰው ጉድ ይላል። ሰማ ወይ ምን የወደቀ ልጅ ተገኘ፣ እናቲቱ እንደሆነ ልጅ ጥላ ተገኘ የሚል ጉድ የሚያሰኝ በጆሮ ላይ ጭው የሚል እንግዳ የሆነ ወሬ የሚሰማበት ጊዜ ይኖራል። እናት የወለደችውን ሕፃን ጥላ የምትሄድበት ብትጠየቅ እንደዛ የተገደደችው ከምን የተነሳ እንደሆነ ብዙ ልትናገር ትችላለች። ያጋጥማል። ምትተውበት ምትጥልበት ያጋጥማል። እናት እንደዚህ ሊያጋጥም ይችላል። ከስንት አንድ እንጂ አብዛኛው እናት አያደርገው። ከስንት አንድ ግን ሊያጋጥም ይችላል። እግዚአብሔር ግን እኔ አለ እርሷ ትረሳ ይሆናል ይልና እርሷ ትረሳ ሊያጋጥም ስለሚችል እኮ ነው። እርሷ ትረሳ ይሆናል የሚያጋጥምበት ጊዜ አለ። እኔ ግን አልረሳሽም። እኔ ግን አልረሳሽም። እኔ ግን አልረሳሽም። እግዚአብሔር አይረሳም። ጳውሎስ በዕብራውያን ምዕራፍ 13 ላይ ይሄንን ነገር ተናገረ። ዕብራውያን ምዕራፍ 13 ላይ ቁጥር 5 አካሄዳችሁ ገንዘብን ያለመውደድ ይሁን ያላችሁም ይብቃችሁ ካለ በኋላ እርሱ ራሱ አልለቅህም ከቶ አልተውህም ብሏልና ስለዚህ በድፍረት ጌታ ይረዳኛልና አልፈራም፣ ሰው ምን ያደርገኛል እንላለን። እርሱ ራሱ ምን ብሏል? አልለቅህም ከቶ አልተውህም። ጳውሎስ ነው እንደዚህ ያለው። ይሄ ቃል ግን ጳውሎስ ከመጠቀሙ በፊት ለሌሎችም ተነግሯል። ለሌሎችም የእግዚአብሔር ሰዎች ይሄ ቃል ተነግሯል። ሌሎችም የእግዚአብሔር ሰዎች ይሄ ቃል እነሱ ጋር መጥቷል። ኢያሱ ምዕራፍ 1 ላይ ቁጥር 5 በሕይወት ዕድሜ ሁሉ ማንም አይቋቋምህም፣ ከሙሴ ጋር እንደሆንኩ እንዲሁ ከአንተ ጋር እሆናለሁና አልጥልህም፣ አልተውህም። አሁን ለሙሴ ተነግሯል፣ ለኢያሱ ተነግሯል። ለኢያሱ ምን አለው? ለሙሴ እንዳልከው አልጥልህም፣ አንተንም አልጥልህም ከቶም አልተውህም። ጳውሎስ እንዲህ ተብሏል። ምን ተብሏል? ጌታ ይረዳኛል፣ አልፈራም፣ ሰው ምን ያደርገኛል? እርሱ ራሱ ምን ብሏል? አልለቅህም ከቶም አልተውህም ብሏልና ስለዚህ በድፍረት እንዲህ እንላለን፣ ጌታ ይረዳኛል፣ አልፈራም፣ ሰው ምን ያደርገኛል? እንዲህ አይነት ድፍረት ያገኘናል። አልፈራም፣ ለምን እፈራለሁ? ጌታ ይረዳኛል፣ ሰው ምን ያደርገኛል? ጌታ የሚረዳው ሰው፣ ሰው ምንም አላላለ ጌታ ይረዳዋል። እንዲህ አይነት ድፍረት ያለን፣ ጌታ ይረዳኛል፣ አልፈራም፣ ሰው ምን ያደርገኛል የሚለው ድፍረት ያለን እግዚአብሔር ምን ስላለን ነው? አልለቅህም ከቶም፣ አልለቅህም ከቶም። እንኳንስ ሊረሳሽ፣ እንኳንስ ሊረሳህ፣ ጌታ አይለቅህም ከቶ አይተውህም። ስማ እንግዲህ፣ ጓደኛ ረስቶህ ሊሆን ይችላል። ቤተሰብሽ ረስተውሽ፣ ጥለውሽ፣ ትተውሽ ሊሆን ይችላል። ሰው ይተዋል፣ እግዚአብሔር አይተውም። ሰው ሳይተውት ይተዋል፣ እግዚአብሔር ያልተውትን አይተውም። ሰው ሳይጥሉት ይጥላል፣ እግዚአብሔር ያልጣሉትን አይጥልም። የተማመኑበትን አይተውም። ጓደኛ ጥሎሃል፣ ቤተሰብ ጥሎሃል፣ ጓደኛ ከድቶሻል፣ ቤተሰብ ከድቶሻል፣ ጎረቤትሽ ትተውሻል፣ ጥለውሻል፣ ዞር ብለው አላዩሽም። እግዚአብሔር አለ። የማይተው የማይጥል ማን አለ? ሰው ይጥላል፣ ይተዋል። የተማመኑበት ወዳጅ ይተዋል፣ ይጥላል። አባት እናት ይተዋል፣ ይጥላል። ወንድም እህት ይተዋል፣ ይጥላል። ወዳጅ ጓደኛ ይተዋል፣ ይጥላል። እግዚአብሔር ግን አይተውም፣ አይጥልም። የተማመኑበትን አይተውም፣ አይጥልም። በኢትዮጵያ ውስጥ ብቻ አይደለም፣ በምድር ላይ በአሁኑ ሰዓት ብቻ አይደለም፣ በመጽሐፍ ቅዱስ ውስጥ ያለ የትኛውም ነቢይ ዛሬ ቢኖር ማለት ነው ስለ አንተ ሁሉን አያውቅም። በደንብ ስሙ። የትኛውም ነቢይ ስለ አንተ ሁሉን አያውቅም። አንዳንድ ሰዎች መልእክት ይመጣላቸዋል። እግዚአብሔር በነቢዩ በኩል፣ በሐዋርያው በኩል ወይም በመጋቢው በኩል እግዚአብሔር እንዲህ ይልሃል፣ እንዲህ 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 ይልሃል የሚል መልእክት። ከዛ በኋላ ፕሮግራሙ ሲያልቅ ይመጣሉ። መቼም አንተ እግዚአብሔር ሰው አንተ ሁሉን ታውቃለህ መቼ ብለው፣ አሁን ትንሽ ነው የተነገረው ስለ እነሱ አይደል? እነሱ ደግሞ ሌላውን ይዘረጉታል። አገልጋዩ አያውቀውም። አገልጋዩ የሚያውቀው የተገለጠለትን ብቻ ነው። በእርግጥ ከዚህ የተነሳም አንዳንድ አገልጋዮች ሁሉን እንደሚያውቁ መስለው ሊገለጡ ይችላሉ። ያ ግን ውሸትና ሽንገላ ነው። የትኛውም ነቢይ ሁሉን አያውቅም። የትኛውም ነቢይ ብቻ እንዳይመስልህ፣ የትኛውም መልአክ ሁሉን አያውቅም። ሁሉን የሚያውቅ እግዚአብሔር ብቻ ነው። ሁሉን የሚያውቅ እግዚአብሔር ብቻ ነው። ኑሯችሁን ስለምታውቁት አቋም ይኑሯችሁ። አቋም
እግዚአብሔር መልካም ነው። በመከራም ቀን በእርሱ የሚያምኑትን እርሱ ምን ያደርጋቸዋል? ያውቃቸዋል። በእግዚአብሔር ተማምነሃል። እንግዲያውስ ዛሬ በደንብ ስማ። መቼም ቢሆን በሕይወት ዘመን አይተውህም፣ አይጥልህም። እስከ ሽምግልና እግዚአብሔር ከአንተ ጋር ነው። እሸከምሃለሁ ያለ ጌታ፣ ትከሻው የማይደክም፣ እስከ ሽበት ድረስ እኔ ነኝ አለ ጌታ። እስከ ሽምግልና እሸከምሃለሁ፣ እስከ ሽበትም ድረስ እኔ ነኝ ከአንተው ጋር። ሽምግልና በዘይት የሚያለመልም ነው እግዚአብሔር። የማይጥል፣ የማይተው፣ የማይከዳ አስተማማኝ አምላክ።
ዛሬ በሕይወት ዘመን ሁሉ እግዚአብሔር አንድ ቃል ልብ ውስጥ መትከል ይፈልጋል። ይሄን ቃል ሁል ጊዜ ያዘው። ለሙሴ አልጥልህም አልተውህም አለው። ለኢያሱ አልተውህም አልጥልህም አለው። ለጳውሎስ አልተውህም አልጥልህም አለው። ለአንተም አልተውህም አልጥልህም አለው። ለአንቺ አልተውሽም አልጥልሽም አለው። ለእኔ እንደዛ ነው። አልተውህም አልጥልህም። Future life ኣችንን ስናየው በብዙ ነገር ውስጥ ልንገባ ልንወጣ እንችላለን። ግን አንድ ነገር አስተማማኝ ነው። ምንድን ነው? በምንም ነገር እንለፍ፣ እግዚአብሔር አይጥልም፣ አይተውም። ብቻ አንተ በሱ ዛሬ እንደምትተማመን በሕይወት ዘመን ሁሉ በማን ተማመን? በእግዚአብሔር። እግዚአብሔር ደግሞ ቢታመኑበት መታመኛ ነው። እንደ አማልክት ሲደገፉባቸው እንደሚሰበሩ የተቀጠቀጠ ሸምበቆች አይደሉም። እግዚአብሔር አስተማማኝ አምላክ ነው። ታምነህበታል። ዛሬ በሕይወት ሁሉ ዘመን ሁሉ ታመንበት። በሕይወት ሁሉ ዘመን ሁሉ እንደምትተማመንበት ዛሬ እርግጠኛ ከሆንክ አንድ ነገር እርግጠኛ ሁን። እግዚአብሔር ሳትተወው አይተውህም፣ ሳትጥለው አይጥልህም፣ ሳትገፋው አይገፋህም፣ ሳትከዳው አይከዳህም። እውነተኛ ወዳጅ ነው። ወገኖቼ፣ በተለይ ከማያምኑ ሰዎች ጋር ስንጋጭ እግዚአብሔር ከኔ ጋር ነው አይደለም ብዙ ጊዜ አንልም፣ እዛ ጋር አንጠያየቅም። ብዙ ጊዜ ግን እንደዚህ የምንሆነው ከክርስቲያን ጋር ስንጋጭ፣ ክርስቲያን ከክርስቲያን ጋር ሲጋጭ ያምን እግዚአብሔር ከኔ ጋር ነው ይላል፣ ይሄኛውም እግዚአብሔር ከኔ ጋር ነው ይላል። እግዚአብሔር ከማን ጋር ነው? ክርስቲያን ከክርስቲያን ጋር ስትጋጩ ከእነሱ ጋር ነው ወይስ ከእኛ ጋር ነው እግዚአብሔር ትላላችሁ? በማይጋጭ ነገር ትጋጩና እግዚአብሔር ከእናንተ ጋር ብቻ እንዲሆንና ከእነሱ ጋር እንዳይሆን ትፈልጋላችሁ። እግዚአብሔር ከዚህኛውም ከዚህኛው ጋር። ኢየሱስ ክርስቶስ ጌታ ነው። እስቲ ከ15 ዓመት በታች ልጆች ካላችሁ ቶሎ በፍጥነት ውጡ። በፍጥነት ከ15 ዓመት በታች ቶሎ ቶሎ በፍጥነት ቀደም ብሎ የሚወጡትን ነው የምጸልይላቸው። ቶሎ፣ በግድ አይደለም የኔ ወንድም፣ በግድ አይደለም። የወደዱና የፈቀዱ ነው የሚመጡት። ደስ ያላቸው ነው የሚመጡት። ቶሎ ቶሎ መስመር ስሩና ቁሙ። አብረን እንጸልያለን። አሁን የምትናገሩትን እግዚአብሔር ይሰማል አይሰማም? በቃ እንደሚሰማችሁ እወቁ። እግዚአብሔር ሆይ በሉ እስኪ። ኃጢአቴን በኢየሱስ ደም ስለደመሰስክልኝ አመሰግንሃለሁ። ልጅህ ስላደረግከኝ፣ ስላጸደቅከኝ፣ መንግሥትህ ስላስገባኸኝ፣ የዘላለም ሕይወት ስለሰጠኸኝ፣ ከኢየሱስ ክርስቶስ ጋር ስለምኖር አመሰግንሃለሁ። ከዚህ ቀን ጀምሮ ሁል ጊዜ ከእኔ ጋር ስለምትሆን፣ የምጸልየውን ጸሎት ስለምትሰማ፣ ስለምታሳድገኝ፣ ስለምታግዘኝ አመሰግንሃለሁ። አሁን በቅዱስ መንፈስህ ልትሞላኝ ስለጠራኸኝ አመሰግንሃለሁ። በኢየሱስ ስም አሜን። በኋላ ያለ አገልጋይ ና እስቲ፣ ነይ እስቲ፣ ነይ፣ ነይ። ክሮሽ ነይ እዚህ ጋር፣ እዚህ ቆሚ። ሮዳ ኖሴ ፕሬግላቬዲያ። ኢየሱስ ክርስቶስ ጌታ ነው። አመሰግናለሁ። የእግዚአብሔር መንፈስ አትፍሪ፣ ባንቺ ላይ ነው። ሎቮንዶ ሻፊላ ዲካ ሴቴሪያ ዴጋ ቡሳ ክላባዲያ። ነይ እስቲ ሁለታችሁ፣ ለሁለታችሁ የእግዚአብሔር መንፈስ በእናንተ ላይ ህልውናው መጥቷል። ይሄንን እንድታዩ ስለፈለግኩ ነው። ዲያስ ላይ ክሮፑዳ ላባሴ ካዶና። እጆቻችሁን ዘርጉ እስቲ። ያቺ ብላቴና ቀስ በቃ መንፈስ ቅዱስ ውስጥ ነው ያለችው። Okay፣ ወደዚህ ትንሽ ወደዚህ ሁኑ፣ ወደዚህ ሁኑ። Yes፣ ተዋት በቃ። ግራንዶ ሺ ግራፑዳ ላ ግራንዶ። Thank you, Lord። አመሰግንሃለሁ። ቅዱስ መንፈስ በእነዚህ ብላቴኖች ላይ ስለሰፈፈ ስለመጣ thank you። ተቀበሉት። ሁለታ አንድ አንቺ አንዷ ነይ አንቺ፣ ነይ አንቺ፣ ነይ ወደዚህ ጋር እጅሽን ዘርጊ ውስጥ አንቺ። አመሰግንሃለሁ እግዚአብሔር ሆይ፣ ኃይልህ በዚች ሴት ላይ ስለመጣ፣ በዚች ልጅ ላይ ስለመጣ አመሰግንሃለሁ። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ኃይል በእናንተ ላይ መጥቷል። ነገር ግን በተገለጠ መንገድ እንድታዩ ስለፈለግኩ ናት። እግዚአብሔር በዚህ ብላቴና ላይ የአጋንንትን ጉልበት የሚሰብር ጸጋ ይገልጣል። ያካሾ ፕሮቬለ ግራዶኒያ። በጣም ብዙ ሰዎች የተቸገሩበትን፣ ጉልበት ያጡበትን፣ በጣም የተቸገሩበትን፣ አቅም ያጡበትን የጠላት ተግዳሮት እግዚአብሔር በዚህ ብላቴና ይሰብራል። ኤዶኖሲ ማጌታ ኮፖስ ካላዳንያ። በቤተሰብ ውስጥ ትልቅ ችግር አለ። በራሱ ቤተሰብ ውስጥ እግዚአብሔር ይሄንን ችግር ይሰብረዋል። ሼድ ኦኖሳ ካፖራ ላቲና። ኢየሱስ ክርስቶስ ጌታ ነው። እጃቸውን ማልይዛቸው ሰዎች የእምነት ድጋፍ ስለማያስፈልጋቸው፣ እምነቱ እነሱ ጋር ስላለ መንካት እንኳን ስለማያስፈልግ፣ ልጅ በቃ አምናኛለች፣ አከናውንላታለሁ። በቃ እጅ እንኳን ያንተ ድጋፍ እንኳን አያስፈልጋትም። በእምነት መተባበር፣ አይዞሽ በቃ እኔም አብሬሽ እየጸለይኩ ነው ማለት እንኳን አያስፈልገውም። ልጄ
ኢየሱስ ጌታ ነው። ካመናችሁ የሰው እጅ አያስፈልጋችሁ፣ የአገልጋይ እጅ አያስፈልጋችሁ፣ የሌላው ድጋፍ አያስፈልጋችሁም። ኢየሱስ ጌታ ነው። የጎደለ ነገር ሲኖር ነው የሚተባበራችሁ፣ የሚያግዛችሁ። ኢየሱስ ክርስቶስ። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር መንፈስ ወርዶልሻል። Thank you, thank you, thank you, thank you። የእግዚአብሔር ኃይል ነው የነካ። ያዘው። ራቢካ ቶ ራፋሲያ ፈውሶሃል፣ ፈውሶሃል፣ ፈውሶሻል፣ ፈውሶሻል። ሴክራፑዶ ነብላቲያ ናማንዶ ሌላ ቡሮ ተሽኬክላ ፓራዲያ ተፈውሰሻል፣ ተፈውሰሻል። አንቺ ብላቴና ተፈውሰሻል። አምላክሽ ፈውሶሻል። ይሄ ራዶስ ኬክላ ባዲያ ናማሲያ አታስቢ፣ አይዞሽ፣ አትፍሪ። ሌዳ ነኮሳ ክራፖላ ማዲያና ካሳንዲያ ኤካ ፖሳንታ ሌባራዲያ ማጮሳ ሪክ አዶና ሎሳ ክላባትሪዲያ አይዞሽ፣ አይዞሽ፣ ፈውሶሻል ጌታ፣ ጌታ ፈውሶሻል። ፈውስ ስለወረፈ በዚች ብላቴና ላይ። Yes. ዛሬ ትበያለሽ። ሌላ ጊዜ ስትበዩ የሚመርሽ ወይም አትፈልጊው ሆድሽን የሚጎረብጥሽ የሚያምሽ ነገር በሙሉ አሁን ዛሬ ስትበይ ጌታ ስለፈወሰሽ ተስማምቶሽ ትበያለሽ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አትፍሩ፣ አትጠራጠሩ። እጅ ለእጅ በተያያው ጊዜ በመካከላቸው አንዳንዶቹ በጭንቀት ውስጥ ሆናችሁ የእግዚአብሔር መንፈስን መቀበል አትችሉም። በፍርሃት፣ በጭንቀት፣ በእምነት ነው። በምስጋና ውስጥ ስትሆኑ ነው። ኢየሱስ ጌታ ነው። ጭንቀት